በላይ አርማጭሆ ጋባ ሮቢት ምክትል ወረዳ ሮቢት ከተማ የሰፈረው ፋኖ መሳሪያውን እየሸጠ ሲጠፋ መቆየቱ ተሰማም። የቅማንት ጥያቄ ቀርቷል፣ ቅማንትና አማራ አንድ ነው የሚለው ሰሞነኛ የማደናገሪያ አጀንዳ ተጠናክሮ መቀጠሉን የመረጃ ምንጮቻችን ገለጹ። የኦሮሞ ነጻነት ሰራዊት በጠንካራ ቁመና ላይ እንደሚገኝ ተገለጸ። ለራሽያ ትልቅ ብሔራዊ አርማና ብሔራዊ ኩራት በመሆን ሞስኮቫ በሚባል ስም የምትታወቀው ግዙፏ የጦር መርከብ በጥቁር ባህር ውስጥ መስጠሟን የሀገሪቱ መከላከያ ሚኒስቴር ባወጣው መግለጫ አስታወቀም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዕለታዊ የጃኖ ቅማንት ሚዲያ የመረጃ ሰዓት ላይ እንገኛለን። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በላይ አርማጭሆ ጋባ ሮቢት ምክትል ወረዳ ሮቢት ከተማ የሰፈረው ፋኖ መሳሪያውን እየሸጠ ሲጠፋ መቆየቱ ተሰማም። ከባለፈው መስከረም ወር ጀምሮ በላይ አርማጭሆ ወረዳ አመራሮችና በናበራ ለማየው ስምሪት ሰጪነት ወደ ቀጠናው በርካታ ቁጥር ያለው ፋኖ ታጣቂና ጸረ ሽምቅ መሰማራቱ ይታወሳል። ከተጠቀሰው ጊዜ ጀምሮ በከተማው የሰፈረው ፋኖ በተለያዩ ጊዜያት የጎጃም፣ የጎንደር፣ የወገራ፣ የፋርጣ ወዘተ በሚሉ የእርስ በርስ መከፋፈሎች እርስ በርሱ ሲጋደል እንደነበርና ብዙ ደግሞ በቡድን በቡድን እየሆነ ሲጠፋ እንደነበር ጃኖ ቅማንት ሚዲያ በተደጋጋሚ መዘገቡ ይታወቃል። ይህ በሮቢት ከተማ ላይ ሰፍሮ ከተማውን እንዲበጠብጥ የተደረገው ፋኖ ዓላማውና ተግባሩ መዝረፍ፣ መብላትና መጠጣት ብቻ በመሆኑ በተለያዩ ጊዜያት የሚጠጣበት ገንዘብ ሲያጣ መንግስት ያስታጠቀውን መሳሪያ ከብር 80 ሺህ እስከ 100 ሺህ ለህገወጥ መሳሪያ ነጋዴዎች እየሸጠ እንደሄደ መረጃዎች በስፋት እየወጡ ናቸው። በተለይ መሳሪያቸውን ሽጠው የጠፉ ፋኖዎች ቁጥር ብዙ እንደሆነና ይህን የተሸጠ መሳሪያ እናስመልሳለን በሚል በአሁኑ ሰዓት ሮቢት ከተማ የሰፈረው ፋኖ ታጣቂ በበጋምጌና ወይኖች ጊዮርጊስ ቀበሌ ነዋሪዎች መንደር ለመንደር እየተዘዋወረ ከፋኖ መሳሪያ የገዛውን ሰው ጠቁሙ በማለት እስርና ድብደባ እየፈጸመ መሆኑን ነዋሪዎች በምሬት ገልጸዋል። ይህ የሚዘምትበትን ዓላማ በውል ያልተረዳው ፋኖ የሚባል ስርዓት የለሽ ታጣቂ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ራሱ መሳሪያውን ለህገወጥ ነጋዴዎች ሽጦ ሲያበቃ ህዝቡን ማሰቃየቱ በብዙ የአካባቢው ነዋሪዎች ዘንድ ቁጣን መቀስቀሱ ታውቋል። የቅማንት ጥያቄ ቀርቷል፣ ቅማንትና አማራ አንድ ነው የሚለው ሰሞነኛ የማደናገሪያ አጀንዳ ተጠናክሮ መቀጠሉን የመረጃ ምንጮቻችን ለጣቢያችን ተናገሩ። ከሰሞኑ የቅማንት ህዝብ 69 ቀበሌን ተቀብሎ ዞኑን ካላቋቋመ ሁሉም ይቅርና እንደነበረው የቅማንት ህዝብ አማራ ተብሎ ይጠራ የሚል የቂል አጀንዳ ተዘርግቶ ህዝቡን ለማደናገር ጎንደር ከተማን ጨምሮ በላይ አርማጭሆና ጭልጋ ወረዳዎች በስፋት እየተሰራበት እንደሚገኝ የመረጃ ምንጮቻችን ለጣቢያችን ገልጸዋል። በላይ አርማጭሆ ትክል ድንጋይ ከተማን ጨምሮ እስከ ቀበሌ ድረስ በመውረድ ወጣቱን እየሰበሰቡ ከቅማንት አጀንዳ ውጡ፣ ብድር እናመቻችላችኋለን፣ የስራ ዕድልም እንፈጥርላችኋለን በማለት ከፍተኛ ስራ እየተሰራ መሆኑን የተናገሩት የመረጃ ምንጮቻችን መድረኩ የሚመቻቸውም በጎንደር ህብረት ቅርንጫፍ አርማጭሆ ጠገዴ በጎ አድራጎት ማህበር እንደሆነ ጠቁመዋል። የአማራ ክልል መንግስት የቅማንትን ጥያቄ ለማስጣል የተለያዩ ማደናገሪያዎችን እየፈጠረ ይገኛል የሚሉት የመረጃ ምንጮቻችን መንግስት እውነትም ለሁለቱም ህዝቦች ካሰበ የቅማንትን ህዝብ ጥያቄ መልሶ ለምን አማራና ቅማንትን በልማት በሰላምና በሌሎች ማህበራዊና ፖለቲካዊ ጉዳዮች አያስተሳስራቸውም ይላሉ። በዚህ ጉዳይ ተጨማሪ መረጃ እንዲሰጡን ያነጋገርናቸው የትክል ድንጋይ ከተማ ወጣቶች መንግስት የወጣቱን ስራ አጥነት እንደ መልካም አጋጣሚ ተጠቅሞ የቅማንትን ጥያቄ ለማፈን እየሞከረ ነው። ከሰሞኑም በገጠር ቀበሌዎች ሳይቀር አመራሩን እየላከ ወጣቱን ሰብስቦ የቅማንት ጥያቄ የህወሓት አጀንዳ እንጂ የቅማንት ህዝብ ጥያቄ አይደለም የሚሉ ሀሳቦችን በግልጽ እየተናገረ ነው ብለዋል። የጎንደር ዙሪያ ቀበሌዎችን አንቸው ሚካኤል፣ ጎንደሮች ጊዮርጊስና ሳይና ሳቢያን ጨምሮ በሌሎችም አጎራባች ቀበሌዎች እንዲህ አይነት መድረኮች እየተፈጠሩ የቅማንት ጥያቄን መደገፋችሁ ጎንደር ከተማ ገብታችሁ በነጻነት እንዳትሰሩ አድርጓችኋል። ስለዚህ ከዚህ አጀንዳ ውጡና ጎንደር ከተማ ገብታችሁ በነጻነት እንድትሰሩ ሁኔታዎችን እናመቻቻለን በማለት የቅማንትን ህዝብ ጥያቄ ከደገፋችሁ ግን ጎንደር ከተማ እንዳትገቡ እናደርጋለን የሚል አንድምታ ያለው ንግግር እየተደረገ ይገኛል ብለዋል ወጣቶቹ። ወጣቱን በገንዘብ በመደለልና አለፍ ሲልም በማሰርና በማንገራገር የቅማንትን ጥያቄ አስጠላለ ብሎ ማሰብ የማይታሰብ ነው ያሉት ወጣቶቹ የቅማንትን ጥያቄ ከዚህ ለማድረስ በርካታ የህይወት መስዋዕትነት ተከፍሏልም ብለዋል። በመጨረሻም መረጃ የሰጡን እነዚህ ወጣቶች ወጣቱ በዚህ የማደናገሪያ ሀሳብ ተታሎ ዋጋ የተከፈለበትን የቅማንት ህዝብ ጥያቄ አደጋ ላይ በሚጥሉ ተግባራት ላይ ከመሳተፍ እንዲቆጠብ አሳስበዋል።
የኦሮሞ ነጻነት ሰራዊት በጠንካራ ቁመና ላይ እንደሚገኝ ተገለጸም። የኦሮሞ ሰማዕታት የተሰውለትን ዓላማ ለማሳካት በሚያስችል ቁመና ላይ እንደሚገኝ የገለጹት የኦሮሞ ነጻነት ሰራዊት ምክትል አዛዥ ገመቹ አቦዬ ለ37ኛው የኦሮሞ ጀግኖች ቀን የእንኳን አደረሳችሁ መልእክትም አስተላልፈዋል። ሁሌም በየዓመቱ ሚያዝያ 15 የኦሮሞ ጀግኖች ሰማዕታት ቀን ሆኖ እንዲከበር በ1984 ዓ.ም በተወሰነው መሰረት ከ1985 ጀምሮ በኦሮሞ ሕዝብ ዘንድ እየተከበረ የቆየ ሲሆን ዘንድሮም ለ37ኛ ጊዜ በመላው ኦሮሚያ ተከብሮ መዋሉን ኦኤምኤን ዘግቧል። ሰሞኑን የኢትዮጵያ መንግስት ከኤርትራ መንግስት ጭምር ደቦ ጠርቶ ጦርነት ያወጀበት የኦሮሞ ነጻነት ሰራዊት ይህን ቀን እያከበረ እንደሆነም የሰራዊቱ ምክትል አዛዥ አስታውቀዋል። ለሰራዊቱና ለመላው የኦሮሞ ሕዝብ የእንኳን አደረሳችሁ መልእክት ያስተላለፉት የኦሮሞ ነጻነት ሰራዊት ምክትል አዛዥና የደቡብ እዝ ዋና አዛዥ ገመቹ አቦዬ በዚህ ቀን እንኮራለን፣ ጀግኖቻችን እናስታውሳለን፣ ከዚህ ቀን እንማራለን፣ በዚህ ቀንም መሐላችን እናድሳለን ሲሉ ተደምጠዋል። ቀኑ የኦሮሞ ሕዝብ አንድነትን ለመፈተን የቀረበ ቀን መሆኑን ያስታወሱት ታጋይ ገመቹ የኦሮሞ ጀግኖች በአንድነት ቆመው በክብር ተሰውተው ለእኛ ታሪክና አንድነትን አስተላልፈው ፈተናውን አሻግረውናል ብለዋል። ሚያዝያ 15 ጀግኖች አባቶቻችን የተዋደቁለትን ዓላማና አንድነት ዳግም ቃላችንን የምናድስበት ነው ያሉት ታጋይ ገመቹ ወቅቱ የኦሮሞን ሕዝብ ዳግም ለመግዛት በኦሮሞ ሕዝብና በሰራዊቱ ላይ የብልጽግና መንግስት ቀነ ገደብ አስቀምጦ ጦርነት ያወጀበት ወቅት መሆኑን ማስታወስም ግድ ነው ብለዋል። በኦሮሞ ሕዝብና በሰራዊቱ ላይ በታወጀው አውዳሚ ጦርነት የገዢው መንግስት ወታደሮች፣ የኤርትራና የአማራ ተስፋፊ ኃይሎች፣ የኦሮሚያ ፖሊስና ሚሊሻ እንዲሁም ሌሎች ጥምረት ፈጥረው እየተዋጉ እንደሆነ የሰራዊቱ አዛዥ ጠቅሰው ይህ ጦርነት የመጨረሻ ግቡ ደግሞ አሮጌውን ጨቋኝ ስርዓት የኦሮሞ ሕዝብ ላይ መጫን ነው ብለዋል። የኦሮሞ ነጻነት ሰራዊት የእነዚህን ጥምር ኃይሎች ወረራ በመቀልበስ ከመከላከል ወደ ማጥቃት ተሸጋግሮ በርካታ ስትራቴጂካዊ ቦታዎችን መቆጣጠር መጀመሩንም ታጋይ ገመቹ ገልጸዋል። የኦሮሞ ነጻነት ሰራዊት በውጊያ የያዘውን መሬት ይዞ ሌሎችን ቦታዎች ከጠላት ለማስለቀቅ ከመንግስት ጦርና አጋሮቹ ጋር ፊት ለፊት እየተዋጋ ነው ያሉት የጦር አዛዡ ሰራዊቱ እያስመዘገበ ያለው ድልና የሚደረገው እልህ አስጨራሽ ትግል በህዝብ ድጋፍ ላይ የተመሰረተ በመሆኑ በከፍተኛ እዙ ስም ለኦሮሞ ህዝብ ምስጋና ማቅረብ እፈልጋለሁ ማለታቸውንም ኦኤምኤን አክሎ ዘግቧል። ጨቋኙን ስርዓት ለአንዴና ለመጨረሻ ጊዜ ለመገርሰስ ትግሉ ወሳኝ ምዕራፍ ላይ እንደሚገኝ የገለጹት የኦሮሞ ነጻነት ሰራዊት ምክትል አዛዥና የደቡብ እዝ ዋና አዛዥ ታጋይ ገመቹ በሀገር ውስጥና በውጭ ዓለም ለሚገኙ የኦሮሞ ተወላጆችና ደጋፊዎች የተጀመረው የነጻነት ትግል መቋጫ እንዲያገኝ አጋርነታቸውን እንዲያሳዩ ጥሪ አቅርበዋል። በባህር ዳር ዩኒቨርሲቲ አማካኝነት በሀገራዊ መግባባት ዙሪያ ምሁራን ተወያዩ። የአዲስ አበባ ዩኒቨርሲቲ ምሁራን በተሳተፉበት በዚህ ውይይት የብሔራዊ ምክክር ታሪካዊ ዳራ፣ መልካም ዕድሎችና አደጋዎች፣ የሕዝብ ደህንነትና ብሔራዊ ምክክር እንዲሁም ከብሔራዊ ምክክሩ በፊት ቀድመው መሰራት ያለባቸው ተግባራት የሚሉ አንኳር አንኳር ርዕሰ ጉዳዮች ቀርበው ውይይት ተካሂዶባቸዋል። በዚህ ረገድ የባህር ዳር ዩኒቨርሲቲ ያደረገው ተግባር እንደ ጎንደር ዩኒቨርሲቲው አይነት ፋኖዊ ዩኒቨርሲቲዎች ትልቅ ትምህርት የሚሰጥ መሆኑን የተለያዩ ምሁራን ሲገልጹም ተሰምተዋል። ባህር ዳር ዩኒቨርሲቲ ይህን ተግባሩን አጠናክሮ በመቀጠል ተጨማሪ ሀገራዊ መፍትሄ የሚያፈላልጉ ምርምሮችንና የማህበረሰብ አገልግሎቶችን መውሰድ ይጠበቅበታል ያሉት አንድ ምሁር ዩኒቨርሲቲውም ከዚህ ባሻገር በየማህበራዊ ሚዲያው እየወጡ ጦርነትና ጥላቻ የሚሰብኩ ጥቂት መምህራኖቹ ላይ እርምጃ ሊወስድ ይገባል ብለዋል። አንዳንድ የዩኒቨርሲቲው መምህራን በአማራ ሚዲያ ኮርፖሬሽን እየቀረቡ በአንድ ወገን ሕዝብ ላይ ጥላቻዎችን ሲረጩ መክረማቸውን ተከትሎ የሀገር ጉዳይ እንደሚያሳስባቸው ትልቅ ተቋም ዩኒቨርሲቲው በእነዚህ ምሁራኑ ላይ እርምጃ መውሰድ ነበረበት የሚሉ ወገኖችም አልታጡም። የባህር ዳር ዩኒቨርሲቲ እንደ ጎንደር ዩኒቨርሲቲ በተቋም ደረጃ ጦርነትን ደግፎ ከአንድ ወገን ተሰልፎ ብዙ አፍራሽ የሆነ ቅስቀሳና ተግባራትን ባይፈጽምም እንደ አንጋፋ ዩኒቨርሲቲነቱ ለሀገሪቱ ዘርፈ ብዙ ቀውሶች መፍትሄ ሊሆኑ የሚችሉ በምርምርና ጥናት ታሽተው የተወለዱ አማራጭ መፍትሄዎችን ማቅረብ ይጠበቅበታል ያሉን አንድ የስብሰባው ተሳታፊ ዩኒቨርሲቲው ዛሬ ያካሄደው ውይይት የሚበረታታ ነው ብለዋል። ጃኖ ቅማንት ሚዲያ ሲዘግብ እንደሰነበተው ቁጥራቸው ትንሽ የማይባል ዩኒቨርሲቲዎችና ሰራተኞቻቸው ሀገሪቱን ለማረጋጋት ከመስራት ይልቅ ከተቋማዊና ምሁራዊ ደረጃቸው ወርደው ያዘው ልቀቀው በለው ጣለው በማለት ቀውሱን ሲያባብሱ መቆየታቸው ይታወቃል።
አንዳንድ ዩኒቨርሲቲዎች የወታደር ማሰልጠኛና ካምፕ ሆነዋል። ሌሎች ደግሞ የአንድ ወገን ዜጎች ተለይተው የሚታሰሩባቸው ማጎሪያ ማዕከላት ናቸው የሚሉት አንዳንድ ምሁራን የዩኒቨርሲቲ ፕሬዝዳንቶች ሳይቀሩ በየሚዲያውና በግል የፌስቡክ ገጾቻቸው ላይ አንዱን ወገን ደግፈው ሌላውን ሲሳደቡና የጦርነት እሳት ሲለኩሱ ነበር ሲሉ በምሬት ገልጸዋል። በተለይም የጎንደር ዩኒቨርሲቲ ከ2008 ዓ.ም ጀምሮ የነውጠኞችና ነብሰ ገዳዮች ዋና ደጋፊ በመሆን በሀሳብ፣ በተግባር፣ በገንዘብና በቁሳቁስ በቅማንት ሕዝብ ላይ እየተፈጸመ ያለውን የዘር ፍጅትና የትግራዩን ጦርነት ሙሉ በሙሉ በሚባል ደረጃ ሲደግፍ መቆየቱና ጽንፍ መያዙ እስከ ዛሬ ተጠናክሮ መቀጠሉ ይታወቃል። ዩኒቨርሲቲው ከተቋቋመላቸው ወሳኝ የትኩረት አቅጣጫዎች፣ ከሚመራባቸው እሴቶችና ከተልዕኮ ባፈነገጠ መልኩ የአንድ ወገን ጽንፈኝነትን በሞራል፣ በሀሳብና በቁሳቁስ ብሎም በገንዘብ በመደገፍ ላይ እንደሚገኝ በተለያዩ ጊዜያት በሚፈጽማቸው ተግባራትና በሚለቃቸው አፍራሽ መልእክቶች ተረጋግጧል። ለራሽያ ትልቅ ብሔራዊ አርማና ብሔራዊ ኩራት በመሆን ሞስኮቫ በሚል ስም የምትታወቀው ግዙፏ የጦር መርከብ በጥቁር ባህር ውስጥ መስጠሟን የሀገሪቱ መከላከያ ሚኒስቴር ባወጣው መግለጫ አስታወቀም። ግዙፏ ሞስኮቫ የሰጠመችው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ እንደሆነ የራሽያ መከላከያ ሚኒስቴር ባወጣው መግለጫ አመላክቷል። ከፍንዳታው በኋላ ጥገና እንዲደረግላት ወደ ሰባስተፖል ወደብ አካባቢ እየተጠጋች እንደነበርና የባህር ወደብ አንገላትቷት መቋቋም ባለመቻሏ መስጠሟን ራሽያ አምናለች። የዜሌንስኪዋ ዩክሬን በበኩሏ የዝነኛዋንና የታሪካዊቷን የራሽያ መርከብ ሕይወቷን ያቋረጥኩት እኔ ነኝ እያለች ሲሆን የፑቲኗ ሞስኮ ግን አስተባብላለች። ራሽያ ክሪምን እንደ አውሮፓውያኑ አቆጣጠር በ2014 ስትቆጣጠር ዩክሬን በጥቁር ባህር አካባቢ ያለውን ስጋቷን ለመቅረፍ ባመረተችው ኒፕቱን ሚሳኤል ነው ሞስኮቫን ጥቃት የፈጸመችባት ተብሏል። ራሽያ ዩክሬንን ከወረረች በኋላ የሞስኮቫ የጦር መርከብ በዩክሬን ጸረ መርከብ ሚሳኤል ተመትታ በጥቁር ባህር ውስጥ መስጠሟ ለፑቲን መንግስት እንደ ትልቅ ሽንፈት ተደርጎ ታይቷል። ከራሽያ መከላከያ መግለጫ አስቀድሞ የዩክሬን ደቡብ ኦፕሬሽን ኮማንድ በሰጠው መግለጫ ሞስኮቫ ኒፕቶን በተባለው የዩክሬን ጸረ መርከብ ሚሳኤል ከተመታች በኋላ መስጠም እንደጀመረች ገልጿል። ሞስኮቫ በሚሳኤል ተመትታ መስጠሟን አንድ የሩሲያ መንግስት የዜና ወኪል ሐሙስ ምሽት የሩሲያ መከላከያ ሚኒስቴር መግለጫን ዋቢ አድርጎ ዘግቦት ነበር። በሶቪየት ህብረት ወቅት ተገንብታ እንደ አውሮፓውያኑ በ1980ዎቹ ወደ ስራ እንደገባችና በሶሪያ ግጭት ወቅት የራሻ ወታደሮችን በማገዝ ከፍተኛ አስተዋጽኦ እንዳበረከተች የሚነገርላት ሞስኮቫ ከሰሞኑ ደረሰባት ስለተባለው ጥቃት ግን ከገለልተኛ አካል እስካሁን የተባለ ነገር የለም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።